አድማው
እንዴት ነህ?
እንዴት ነህ?
ሰላም ነው? ሰላም ነው? ደህና ነህ? በቃ ደህና ነህ?
ደህና ነኝ።
እንዴት ነህ?
እንዴት ነህ?
አለን። ወዴት እየሄድክ ነው?
ወደዚህ እስኪ አንድ ጉዳይ ነበረኝ። ወደዛ እየወጣሁ ነው።
አይደለ?
አዎ፣ ወደዛ እየወጣሁ ምን ይሄ ዳገት እኮ ልቤን አቀለጠው።
ኧረ
አንተን ባላገኝ።
አንተ እኮ ጠንካራ ሰው ነህ። እንዴት ሊያቀልጥ ቻለ?
እንደሱ ስትለኝ እንዴት እንደምወድህ።
አዎ። እና
ወዴት እየሄድክ ነው ግን?
ወደ ታች ነው። ታች ደርሼ የምመጣበት ነበረኝ።
ነው ማግዝ ነገር አለኝ። አብሬ ልከተልህ።
አይ ምንም የምታግዘኝ ነገር የለም።
ነው
ሌላ ጊዜ የምታግዘኝ ሌላ ጊዜ ነው፣ እነግርሃለሁ። እሺ።
ለማንኛውም አንመው ራስን ጠበቅ እያደረክ።
እሱ ችግር የለውም። ተው።
አይ ተው ተው፣ ራስን ጠብቅ እያደረክ ወደዚህ የሚፈጠረው አይታወቅም። እኔ ባለፈው በነገርኩህ ጥብቅ ክትትል አለ ባንተ ላይ።
የእውነትህን ነው?
እውነቴን ነው። አይ ራስን ጠብቅ።
የምን ክትትል?
ዝም ብለህ አንተ ራስን ከጠበቅክ በቂ ነው። ሌላውን እኔ ጨርሰዋለሁ ብያለሁ ባለፈው።
ዋ ወይ ገልጻ አትነግረኝ፣ በልደነዋል።
ኧረ አንማው ያጎራዳ በዛ በኩል ወርዷል። ራስን እየጠበቅ
በተገናኘንና ሴትና ወንዱ በለየ።
በል በል እስኪ።
እንዴ ወንድ ነው እስኪ።
ተመስገን የኔ ጌታ። ባይሆን ልጄን እንኳ በዚህ አስደስታት። እንደ የተወሰነ ጠርሙስ እንኳ ወጣጥቼ ነገ ዳቦዬን ገጋግሬ ልጄን እጄን የማስደስታት። ምን አባቱ ለማይሆን ነገር መችስ እንደው ሽጫውም አትርፌ አላተረፍኩ። እስቲ እሷን ባይሆን ላስደስታት። ጥሩ አረቂ ነው ከእግዚአብሔር ጋር ይባላል። እስቲ ከብቶቹን አይቼ ልምጣ ደግሞ።
ደህና መሻችሁ። በዚህ ቤት መኩሪያ እንዴት አመሻችሁ? ደህና ናችሁ? ልጄ እንዴት ናችሁ? ቤት ለምቦሳ
እንዴት አመሻችሁ? ቤት ለምቦሳ
እንዴት ናችሁ? ደህና ሰነበታችሁ?
እንደዚያ ነው እንጂ። እንዴት ነህ? ተስፋ ነው። ደህና ሰነበትሽ? ደህና ናችሁ? መኩሪያው እንዴት ሰነበት?
እንዴት ናችሁ? እንግዲህ ኧረ
ኧረ ኧረ
አንተ እንዲሁ እንደዚህ ቁም ነገረኛ ነው መኩሪያ። ኧረ አየህ ቢተው ልጅ
ልፋታችን ተሳክቷል ማለት ነው።
እንደዚህ አይነት ቤት ደግሞ እንዲሁ ኧረ ጀግና አይደለም።
ላየን እኮ መጀመሪያ ሁሉንም ነግሬው ነበር።
አንበሳ ነው አንበሳ ነው። እንዲሁ ልጆች እንዲሁ ውለዱ ክበዱ ልጆች ይጨፍራሉ።
እናንተ አሁን አሜን አሜን።
እንዲሁ ልጅ
ይህን ብዬ እኮ ነው ስታገል የነበር።
ቁም ነገር
ይህን ብዬ ነው።
አዎ እንግዲህ መቼስ
ኧረ
የያዘው ነገር ጥሩ ነው።
ሸጋ ነው። ቆንጆ ቤት ነው።
ኧረ እንዲሁ አኮራን አኮራን። እንዲህ ነው እንጂ እንደው ጎጆ ኧረ እንደው ምንም ያስምን አደረግነው ማለት ነው።
ጤና ይስጣችሁ እናንተም። አይ እናንተ ባለበት እዚህ ድረስ ነበር።
እንደው ቁም ነገር እንደዚህ ነው እንጂ። እውነት ነው እውነት ነው። እሱስ እውነት ነው እውነት ነው።
መፍትሄ ስኬት ይመጣል። እኔማ ዝም ብሎ የልጅ ነገር አንዱ ከአንዱ አድርገን
እንደው ቁም ነገርህን እንደው እኔ እውነት እንደዚህ አልጠበኩም ነበር። ጀግና እንዲህ ነው እንጂ
የቢተው ነግሬህ ነበር እኮ።
በከተማ እንደዚህ የመሰለ ቤት እኔ አልጠበኩም።
ይሄ ታይታይ እኮ ነው።
ተስፋ ነሽ?
ለመናገር
ተስፋ
ያንተን በርሳ
ወይ ደስ
ነይ እንጂ።
ናማ ና፣ እነዚህ የምትሰራው ላሳይህ ና። እነዚህን አነሳሳቸውማ፣ እነዚህ ማረሻ ስለሚያስቸግሩ ድንጋዮችን ወደዚህ ወደ ዳር አወጣጣቸው። አዎ እነኝን አነሳሳቸውና ነገ ጠምደን እንሰራለን። እሺ አነሳሳቸው እነሱ።
ወይ አጋጣሚ ጎምላላው እንዴት ዋልክ?
ደህና ዋልክ? እንዴት ዋልክ?
ደህና ነው?
ደህና ሰነበትክ?
ደህና ሰነበትክ?
እንዴት ነህ?
ደህና ሰነበትክ?
ደህና ነህ?
ወይ አጋጣሚ እንደው ስፈልግህ እንደው የሚገርም ነው።
እንደው አትጠፋም አንተ ሁሉም ቦታ።
የሚዋደድ ሰው እኮ እንዲህ ነው።
ደህና ነህ?
ደህና ነኝ።
እንዴት ነህ?
ደህና ነኝ። እኔ የምልህ ይኸውልህ ዛሬ ያ አጥማጃም አቅንቶልሃል፣ በዚህ ወርዶልሃል።
እሺ፣ ማን ነው?
እድሉን ተጠቀምበት።
ማን ነው? አንማው ነው?
አንማው በዚህ አሁን እኔ እሱ ነው እንትን ብዬ ይኸውልህ ይኸውልህ መቅደምም መቀደምም ያንተ ፈንታ ነው።
በዚህ ያለፈ ና ተው፣ ና ጌጥ ና ና ዱላ ነው።
እኔ ጨርሻለሁ።
ተስፋ ነሽ እና እንዴት ነሽ ልጄ?
ደህና ነኝ። እንዴት ሰነበታችሁ?
ደህና ነን።
ደህና ሰነበታችሁ?
ደህና ነን።
አለን እግዚአብሔር ይመስገን።
ደህና ነን።
ቤተሰብ ሁሉ ሰላም?
ሁሉ ሰላም።
ደህና ናችሁ?
ይደርሳል። ቆይ እስኪ አታቻኩላት። ይደርሳል። ይደርሳል። ምን ለወዲያ ዕለት ይደርሳል።
እጅ በእጅ ይዞ ማውራት
እሱስ እውነት ነው። አብጤ ተጫዋት እንጂ አንተ ነበር።
ደስ ብሎኝ አይደል ጭር ያልሁኝ አንተ። ኧረ ታጠብ እንጂ።
አይ አሁን አየኸው አንተ እድሜህ ትልቅ ነው ሲል እኮ ነው። አንድ እኮ ደህና አንድ ሰሞን ነው የተወለድነው። እንዲሁ የቀን ላቂያ ነው።
አብረን ጡት ጠባል እንዳትለኝ፣ አብረን ጡት ጠባል እንዳትለኝ። አንድ ሰሞን ላይ የተወለድን አለ እድሜያችንን ያውቀዋል።
ሁለት እኮ ነው።
ኧረ ኧረ ሸጋ ነው።
እንደው ኧረ ይገርሞኛል።
ኧረ በጣም ደስ ይላል።
ዛሬስ እንደው የልቤ አይደርስም። እንደው ልጆችን ስጅ አይናቸውን እንደው አስደስቻቸው ነው። በስመ አብ ሸጋ ዳቦ ወጥቶልኛል። ኮኮ ዳቦ ነው ዳቦ ነው። እንዴት ደስ ይላቸው ልጆች የሰሩላቸው።
ደህና ዋልሽ ወርቄ?
እንዴት ዋሉ?
እግዚአብሔር ይመስገን።
ደህና ዋሉ?
እግዚአብሔር ይመስገን። ደግሞ ይሄ ምንድን ነው?
ዝም ብላችሁ እንደው መቸገር። በል እስኪ ባርክ።
እናንተ ቆንጆዎች ጥራችሁ እንዲህ መቸገር ያስፈልግ ነበር።
ተቀጣጥረን ተነጋግረን
በስመ አብ ወወልድ ወመንፈስ ቅዱስ።
አባሽ ያቀጣጠልኩትን እሳትማ ሲነድ ደግሞ ማየት አለብኝ።
ያን አሁን ስናገኘው ብቻ ነው እንጂ
ማን አስቦታል? እኛ ባህሉን ይዘን ነው ቆየነው።
ራሳችንን ነው እንጂ
ባህላችን ወይ እናት አለም አንቺም ወንበር ጠቃሚ
ወንበር ይዘሽ ነይ በሉ እንጂ ቀረብ በይ ነይ እንጂ የቤት በሉ እንጂ
ነይማ ነይ ነይ አጉርሳት።
ተስፋ ተስፋ ነይ ባርኮሽ እንኳን ነው።
አዎ አዎ የቡራኬሽንም ያዥ እሷን ያዥ።
ነይ ቆይ በሉ እንጂ ጠጋ በይ እንጂ።
ማለፊያ ነው ማለፊያ ነው ማለፊያ ነው።
እየበላ ነው።
እኔማ እንደው እነዛ ልጆች እንደወጡ ሲቀሩ አንድ ቀን እንኳ ደህና አላየናቸው። እንደው ሂጅ እንኳ እንደው ፈቅጃቸው ልቀር።
አሃ እነሱን ደግሞ ወስደሽ ሰደሽ ሂደሽ ደግሞ አንቺም ደግሞ ልትከተይልኝ ነው።
ምን ላድርግ እናት አይደለሁ እንደወደቁበትን እንኳ አንድ ቀን እንደው ተከትዬ እንኳ ሳላየው
ከባዶ ቤት ጥላችሁኝ እየሄዳችሁ እኮ ነው።
ምን ችግር አለ?
ጨለማ ቤት
ወይ እሱ እና ምን ችግር አለው? ያለውን የሚበላውን የሚጠጣውን አዘጋጅቻለሁ። እንደው የተው ይሄ ሰበብ አይሆንም። እንደውም ቢመጡ እያልኩ ነው አጋጣሚ የመጡልኝ እናቴ።
ደግሞም እኮ አንድ ሁለት ቀን ነው የማደር። ከሁለት ሰንበት በኋላ ደግሞ ሁለታችንን ፈቅደናቸው እንመጣለን። ሲሆን እግዚአብሔር ከፈቀደ ይዘናቸው እንመጣለን። እንደው አይበሳጩም። እኔ ልጅ ከጎን ሲነጠል አይከፋም ብዬ አይደለም፣ ወይም አልረዳዋ ብዬ አይደለም። አይ እናት አንጀት ቻለ። እዚህ እኮ በድኔ ነው ያለ። እንደው ይረዱኝማ በሞቴ ልብ ያለ እኮ ልጆች ላይ ዛሬ ምን ሆኖ ይሆን? ምን ገጥሟቸው ይሆን? ጎለለለለ የእናትን ነገር አያውቁትም። እሱና
እንዳልፈርድ አንቺም ወልደሻል፣ እኔም ወልጃለሁ። የሁለታችንም ልጆች ናቸው። ምን ይደረጋል? በመሄድሽ እንግዲህ አሁን ከዚህ በኋላ ፈቅጄልሻለሁ፣ ተቃውሞ የለኝም። ሂጂና ደረስ ብለሽ ቶሎ ትመለሻለሽ።
እኔስ እሱን አለ ያሰብኩ።
አዎ
እኔ እኮ ይሄን እንዲሉኝ የፈለኩ እና በባዶ ቤት እንኳን ለሱ ለሴት ልጅ እኮ ለውቃለሁ።
እውነት ነው።
ግን የእናት አንጀት ቻለ።
እሱም ታውቂያለሽ፣ ግን እያወቅሽ ግን ያደረግሽውን ነገር አሁንማ እንግዲህ ወደ ልጆቼ ብመለስ ይሻለኛል። ወደ ልጆቼ ብመለስ ይሻለኛል። እውነት ነው። ሂጂና ጠይቂያቸው። ቢቻል ታመጫቸዋለች፣ ባይቻል ደግሞ አብረን ሄደን እናመጣቸዋለን። እኔ አባታቸው እያለሁ ለስንት የምተርፍ እኮ ነኝ።
ዛሬማ ጉዳቸውን ላያቸው እንጂ ወንድና ሴቱ ይለያል ብለዋል። አንዳንዷን አጣብሻት አጣብሻት ነው የሚመጣው። ያቀጣጠልኩትን ሰዓት ለሞቀው እንጂ
እየበላን ነው። እንዲያው ሙያሽም ልጄ ደግልኝ ነው።
አያበቴ
አቤት፣ እየበላሁ
እየበላችሁ አንተ ብላ
ይዤው እናንተን አስጠብቅ የቆየው ነበረ። ይዤዋለሁ።
አስጠበቅ ነው። አድጌ ወደ ሆ ነው እኮ።
አይ አሁን ስታይሏም ጀምሬያለሁ።
ምግብ ላይ ብዙ በልተህ ነው ይበቃል።
መጨረሻሽ ምን ይሆን? አንዳንድሽ ጊዮርጊስ ዛሬማ ሁኔታው በቃ አጓጊ ነው።
ያዘው ያዘው፣ ይሄን አውደልዳይ ትከሻውን ሰብረጣልኝ። ያዘው እንዳያመልጥ። ያዘው።
አታመልጠኛል። ዛሬ የትም ብትገባ አታመልጠኝም። ና ብዬሃለሁ። ብትቆም ይሻልሃል። ና ና ብዬሃለሁ። ዛሬ እየላይ ብሎሃል። ና ብትቆም ዛሬ የትም አታመልጠኝም። ዛሬ
እንዳያመልጥ ያዘው። ይሄን አውደልዳይ ያዘውማ።
ያዘው ወንዱ
አይዞህ።
በል መርቅ አያቢተው።
እንግዲህ እግዚአብሔር ይስጥልን። ብሩክ ሁኑ፣ ተባረኩ። ቦታችሁ ሰፊ ይሁን፣ ሙሉ ይሁን። ወልዳችሁ ከብዳችሁ ደግሞ ዓለም የምናይ ያድርገን በቤታችሁ። አንቺም እናት ዓለም ምክራችን አላከሰርሽብንም። እንዲያው እዛም ደግሞ አድርጋችሁት የመጣችሁት ነገር ደስ የሚል ነው። አሁን ቤተሰቡ መዛኛው ቤት ነው ያለ፣ ደስተኛ ሆኖ እናንተም ደግሞ እዚህ ለብቻ እንደ ባልና እንደ ሚስት ወጉ ደስተኛ ሆናችሁና ደስተኛ ቤተሰብ ያድርጋችሁ። እንደው ውለዱ ክበዱ ልጆች። ቸር ደግሞ ተመልሰን እንምጣበት የምንበላ የምንጠጣ አድርገን ወልዳችሁ ደግሞ ለሰርግ መተን ደግሞ ምንበላ ያድርገን።
አሜን። ያለ ደስታ እሰይ እሰይ፣ ተባረክ። የጠበቅነው ደስታ ይሄ ነው። አያቢተው ይሄን ነበር የፈለጉት። ሌት ተቀን ወደ አንተ ደጅ ስሮጥ የነበር ይሄን ብዬ ነው።
አባቱ ሰራለታለሁ። ይሄ ይዞኝ ነው እንዴ? ወይኔ ዛሬ ተገናኘና ብቻ ለብቻ።
የሆነኝ የስራ ውጤትሽ ነው። ተመልከች። በቦት የመጣነ መከራው በዛ። የታባሽ እያንዳንድሽ።
ና ና፣ ዛሬ ሴትና ወንዱ ለያል። ና ማኛ ና፣ ብቻ ብቻ ለብቻ ወጣለን ነው። ና ጉ።
እሳት ተነሳ፣ አገር ተቃጠለ። ቢሆነኝ የለኮሰው እሳት ያጠፋው ጠፋ።
እስኪ ለማንኛውም እችን እንደው ይዘሽላቸው ሂጂ።
እንደው እውነት እንደዚህ ነው የሚባል። እንደው ልጅን የመሰለ እንደው ልጅን ያክል ነገር እንደው ከሰው ከተማ ላይ ተንቋሎ ሲቀር አይዟችሁ በርቱ ብንላቸው እንደዚህ እንደዚህ ትንሽ እያደረግን አሁን ደግሞ አዝመራው ሲደራረስ እንደ ከጎታ የትማለሽ ጤፍ ያችን ራሱ እንደው ያችን አሟጥጬ ይዤላቸው ብሄድ ላሚት ወልዳለች ከጥገቱ ከወተቱ ያችን እንደው እነሱም ቤት ቢሰሩ እዛ እነሱ ቢያድጉ ቢለወጡ እኛን ወስደው እዛስ እንደው ትልቅ ደረጃ አይደርሱንም። ትልቂቱንም እንደው እንደሚያወት ሙሽራ አበባ መስላለች። ይችስ ስዳ ብትማር እዛ እንደው ትልቅ ደረጃ ብትደርስ እኛ እንደው የመንግስት ስራስ ብትይዝ ለኛ ትንሽትስ ቢሆን ይከፋናል።
እሱ አይከፋም፣ ያልሽው ነገር አይከፋም። ግን ይሄ ነገር ያልጣመኝ ነገር ምን መሰለሽ፣ አንቺና እኔ ማን ነው አሁን ምርኩዝ የሚይዝልን ውሃ የሚቀዳልን ከሚለው አንጻር ተነስቼ ነው እንጂ ምን ችግር አለ? በይ ሂጂ እንግዲህ። ለማንኛውም
አይኔ ጥፋ እሷ ስትተርፈው ግን አልችልም። ያችስ ልጅ አይደለች። እንደሆነ ነገር ሆነች ቢባል የሆነ አደጋ ደረሰባት ቢባል ብቻዋን እዛ ሰው ሀገር እናት አለ የእሷ ስቃይ ታይቶኝ እኮ ነው እንጂ እኔ ያልጎዳ ብዬ ብስ ብሎ ነው አይደለም። ተጎድቻለሁ እኔም ከሱ በላይ ግን አይናቸውን አይቼ እንዲያ እንዲያ ብዬ እስቲ ያረፉበት የወደቁበት ምንድን ነው ብዬ አጣርቼ ልምጣ። እንደው ጥሩ ኑሮ የማይኖሩ ከሆነ እንደው እኔ ሞልቶ እህሉ ተርፎ ከቦታው ማንም እዚህ እየመጣ በላዳን ሲዝቅ እየዋለ እኔስ ታዲያ እንደው ልጆች ሲራቡ ዝም ልበል? እጅ አይቼ ልምጣ ያለውን ነገር ጥሩ ነገር ካልሆኑ ጥሩ ደረጃ ላይ ካልሆኑ እኔ እሷን አልሰማም የምልበት አንዳችም ምክንያት የለም።
ወይኔ ዘለቀ፣
ልጆችን ይዤ እመጣለሁ።
እኔ ዘለቀ ደግሞ እንኳን ለእነሱ ሌላ ተርፋለሁ። ታውቂያለሽ፣ ጎተራው ሙሉ ነው፣ ሁሉ ሙሉ ነው።
እንደሞላንማ እንኳን እሱ ቀርቶ ስንት ሀገር ያውቅ ሞልቶ ተርፎናል። ያማምን
ተመስክሮልናል። ታውቂያለሽ፣ በሰንበቴ በጸበሉ በማህበሩ
እንደው አይደለም መኖሩ ብቻ አይደለም እሱ የተውማ ልጅን ቁም ነገር ማድረስ በገንዘብ ብቻ አይደለም፣ እንደው በመምከርም እሱም እንደው እንደ ትልቅ ሰው ያስቡ። እኔ ያልረዳዋ ብዬ አይደለም እንደው ብቻዋን እንዲህ ሲሆኑ እኔም ውስጤ እኮ ሰብሰብ ይላል። ግን ደግሞ እሱ ላይ ይመጣሉ ልጆችን አላገኛቸው ነገ የሆነ ነገር ሆኖ ባል የምጠጠት እኔ ነኝ። ጠጠት ውስጥ ለምን ልግባ?
በሂጅ እንዳትቆይ
እንደው ቅር አይበሉ በሞት
በል እስኪ ጠጣና ሳይመሽ እናዝግብ። ኧረ በቃ ሞልቶ በቃ ጠገብን እኮ።
እንደው ዝም አላደረግንም። ሙያውም ራሱ እንደው ከተማ ያብልተዋል ከተማ ከሙያዋ
እሰይ እንዲህ ያለ ደስታ
ያው አሁን ተፈቷል ብዬ ነው እንግዲህ።
ደግሞ ወልዳችሁ ከብዳችሁ ደግሞ ደስታው እንዳይ ያርገኝ።
ያ ችግር ተፈቷል። ፊት
እውነት ነው።
እስቲ ልጅ
ጠጣና ጨልጠው ነው።
አየህ ልቅዳልህ ግድ የለም።
አይ አጣሁ በቃ።
ኧረ እንደው
ከዘራዋን ኧረ ጠላት
ከዛ አቀብለንማ
ከዘራዋን ስጠን።
ደግሞ ሌላ ጊዜ መተን እንጠይቃችኋለን ልጆች።
እሺ
ደህና ሁኑ። በሉ በሉ በሉ።
አትጫወቱም ትንሽ?
እንመጣለን፣ እንጠይቃችኋለን።
በሉ አሜን አሜን።
በሉ።
በሉ።
በሉ ደህና ሁኑልኝ።
እስኪ ያሎሌውም ተመጣ እንደው ከፈለጉ አብረውት ቢሆን ይደር። ከብቶቹ እንደ እንደ ይበሉ መቼም ያለኔ የሆንልዎ ታውቃለሁ። ይህችን 2 ቀን ግን ይተባበሩ።
ምን እሱ ወጣ ይሰራ ቡና ያፈላ።
ቢሆንም እንግዲህ የቻሉት ለ2 ቀን እንግዲህ
ይሰራልኛል ብለሽ ነው እሱ።
አይሶ እንደው ያለኔ የማይሆን።
እንኳን አየሁት እንጂ የትም ገብቶ አያመልጠኝም።
አይ ጌቱ አገኘሁት እኮ አገኘሁት። ወገቡን አንድ ሳሳርፍበት አመለጥኩት፣ አመለጠኝ።
ችግር የለውም የትም ቢገባ አያመልጠኝም። እንኳን አየሁት። እኔን አያቀኝም። እኔ ጌጡን አያቀኝም። የትም ቢገባ
አንለቀውም። እንዲያው አንተው ደግሜው ቢሆን አንዴማ ጥሩ ነበር፣ አያመልጥም ነበር።
ደግ ነበር እሱ ቢሆን። ለማንኛውም ይሄን ነገር ቶሎ ቶሎ ብለን ካልቋጨ ነው ይገረግርና በኋላ ሌላ ችግር ያመጣብናል።
አንለቀውም። ስማ ቶሎ መቋጨት አለብን።
አዎ መቋጨት አለብን።
አዎ
በሰላም ግቢ። እንግዲህ ስትደርሽ እንደው በዛ በቴሌፎኑ ደውሉልኝ።
አሜን። ኧረ እንደውላለን። እንደው አሁንስ እንደው ጀንበሯም ዘቅዘቅ ብላለች። ከብቶችን ውሃ ጠጡና በጊዜ ተሰብሰቡ።
ኧረ አታስቢ፣ እኔ ያለሁ ለቤቱ አታስቢ። ደግሞ መንገዱም ካሜል ውስጥ የምታገኝ ጎንና ጎንሽን እያየሽ በይ ደህና ሁኝ። አይ ጉድ! አንድ ቀን ልጆች ጋር አንድ ቀን ታገናኘኝ ይሆናል የሰማው ጌታ የምድሩ ባለቤት። ወርቄ።
አቤት።
እረስቼ ነው የአዝመራ ወቅት እየደረሰ ነው። ዘሩ እንድታበጥርል እንዳትቆይ።
እንደው ምን አለ ብዬ ቆይ ብለው ነው።
በይማሽ ቶሎ ደረስ ብለሽ ተመለሽ። ለቤቱ እንዳታስቢ ግድ የለም።
እሶ ደግሞ እንደው ያለኔ አይሆንልዎ ይበሉ የማይግቡ እንዳልኩ ያርጉ ሁሉንም። የዋህነቱ ሳያንሱ እንደሱ እኮ ችግሩ።
በል ጠጣ እንጂ።
በቃ በቃ ባይሆን
ሞክረ።